يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። እናንተ ያመናችሁ ሆይ ይላል አላህ ስብሓነሁ ወተዓላ፣ ኩቲበ ዓለይኩም ሲያም ጾም በእናንተ ላይ ተደነገገ፣ ግድ ተደረገ። ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ከእናንተ በፊት በነበሩ ህዝቦች ላይ ግድ እንደተደረገው፣ እንደተጻፈው፣ እንደተደነገገው። ለምን? ለዓለኩም ተተቁን አላህ ስብሓነሁ ወተዓላን ትፈሩ ዘንድ፣ የአላህ ተባረከ ወተዓላን ቅጣት ትጠነቀቁ ዘንድ። ይሄ ነው እንግዲህ የጾም ትልቁ ግብና ዓላማ፣ አላህ ስብሓነሁ ወተዓላን መፍራት። ከምግብ ከመጠጥ መታቀቡ ብቻውን የተፈለገውን መልካም ነገር አያስገኝም አበዳ። ጾምን የሚያፈርሱ ነገሮችን ሲያወሱ ዑለማ ምንን ያወሳሉ? ምግብን፣ መጠጥን ያወሳሉ አይደለም እንዴ? ከዚህም ጋር በምግብና በመጠጥ ማዕና ውስጥ ሊካተቱ የሚችሉ ነገሮችንም ጭምር ያወሳሉ። ለምሳሌ የምግብ መርፌ ግሉኮስ ተብሎ የሚባለው፣ ሌሎችንም ነገሮችን ያወሳሉ። ብዙ ጊዜ ያልሰማነውን አንድ ነገር ጨምራለሁኝ፣ ነገር ግን ያፈርሳል ብዬ ለማለት ሳይሆን ከፊል ዑለማ ይህንንም ብለዋል ለማለት ማለት ነው። ሐሜት የመሳሰሉ ነገሮች ጾምን ያፈርሳሉ ብለው ያሉ ዑለማ አሉ ከሰለፎች ጀምሮ ማለት ነው። እንዳልኩት እኔ ያፈርሳል ብዬ በቁርጠኝነት ለመናገር አይደለም የፈለግኩት፣ ይሄም ተብሏል ለማለት እንጂ። እብኑ ሐዝም አልዛሂሪ ይህንን ብለውታል። ሐሜት የመሳሰለው ነገር ጾምን ያፈርሳል ብለውታል። እብኑ ሐጀር አልአስቀላኒ ፈትሕ ላይ ጠንከር አድርገው የመለሱባቸው ቢሆንም እንኳን ይህ ንግግራቸው ላይ ሼኽ መሐመድ ኢትዮጵያዊ ታላቅ ዓሊም የሙስሊም ሸርሓቸው ላይ እውነቱ ይሄ ነው ብለዋል። የሚያፈርስ መሆኑ ጾምን የሚያበላሽ መሆኑ ማለት ነው። አሁንም ደግሞ አለሁ እኔ ጾምን ያበላሻል ብዬ በእርግጠኝነት ለመናገር አይደለም የፈለግኩት፣ ነገር ግን ከፊል ዑለማ ይህንንም እንኳ ብለውታል ነው። ተመልከቱት፣ ይህ ነገር ለምሳሌ ራጅሕ ነው ተብሎ ቢባል ስንት ረመዳን እንደተበላሸ፣ ስንት ጾም እንደተበላሸ። አላህ ስብሓነሁ ወተዓላ በዝነቱ ይመልሰን። አሁን ቁርጠኝነት ያስፈልጋል። ያለፈው አልፏል። ያለፈው አልፏል። ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ ኢነላሃ የግፊሩ ዙኑበ ጀሚዓ በል ይላቸዋል ነቢዩ ዓለይሂ ሰላቱ ወሰላም። ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም በነፍሶቻቸው ላይ ወንጀልን በመፈጸም በማብዛት ወሰንን ያለፉ ባሮቼ ሆይ ላ ተቅነጡ ሚን ረሕመቲላህ ከአላህ ስብሓነሁ ወተዓላ እዝነት ተስፋን አትቁረጡ። ኢነላሃ የግፊሩ ዙኑበ ጀሚዓ አላህ ስብሓነሁ ወተዓላ ወንጀልን በአጠቃላይ ይምራልና። አላህ ስብሓነሁ ወተዓላ ወንጀልን በአጠቃላይ ይምራል፣ ግን ልንመለስ ይገባል። ወላሂ ቆም ብለን እናስብ። ለዓለኩም ተተቁን ነው ነገሩ። ከምግብ ከመጠጥና ከመሳሰሉ ግልጽ ከሆኑ አፍራሽ ነገሮች ብቻ ሳይሆን መታቀብ ያለብን ከሐሜት፣ ከውሸት ከመሳሰሉ ነገሮችም ጭምር ነው። ይኸው ከፊል ዑለማ እንደጠቀስኩት እነዚህ ነገሮች ጾምን ያበላሻሉ፣ ያፈርሳሉ ብለዋል። ለአራተኛ ጊዜ ልድገመው፣ ያፈርሳሉ ብዬ በቁርጠኝነት ለመናገር አይደለም የፈለግኩት። ነገር ግን ከፊል ዑለማ ለዛውም ትልልቅ ዑለማ እብኑ ሐዝም አልዛሂርን የመሰለ አሸይኽ መሐመድ አልኢትዮጵ የመሰሉ ዑለማ ይህንን አስቀምጠው በል ከዓኢሻ ረዲየላሁ ዐንሃም ተዘግበዋል ብለዋል። ወላሂ እኔ ይህንን መስአላ ደግሜ ሳየው ሰሞኑን በጣም ነበር የደነገጥኩት። ከዚህ በፊት ማየቴን አስታውሳለሁ በእርግጥ ነገር ግን የሼኽ መሐመድ የሙስሊም ሸርሓቸውን እየተመለከትኩ ባለ ሰዓት ይህንን ሳይ ጨለማ ነበር የዋጠኝ። ስንቱን ረመዳን አበላሸሁት፣ ስንቱ ረመዳን ተበላሸ ብዬ በነፍሴ ላይ አዘንኩኝ በጣም። ተመሳሳይ ስሜት ያለ ይመስለኛል ከእናንተ። እስኪ መጪውን ረመዳን እንኳን እንጹመው። ተጾሟል ወይ ያለፈው ረመዳን? ወላሂ በእኔ በኩል ተጾሟል ብዬ አላምንም። ስለ ራሴ ሳወራ ማለት ነው። ተዋዱዓን አይደለም ይህንን ነገር የምናገረው፣ በትክክል የሚሰማኝን በል የሚሰማኝ ከዚህ በላይም ነው። አልተጾመም ረመዳን ብዬ አምናለሁኝ። እኔ የሰለፎቻችንን ረመዳን እስኪ ልብ በሉት እስኪ እንዴት ይጾሙት ነበር? እንዴት ያጾሙት ነበር? እንዴት ይመክሩ ነበር? እንዴት ይመከሩ ነበር? ነገሩ ከባድ ነው። ትንንሽ ነገሮች አያታሉን። አጠገባችን ያሉ ሰዎች ከኛ የባሱ መሆናቸው አያታለን። በረመዳን ወር ላይ ሶላት አለመስገዳቸው አያታለን። የተሻሉትን እንመልከት። ዲንን በተመለከተ ወደ ታች ቁልቁል መመልከት አያስፈልግም፣ ወደ ላይ ላይ ያሉትን እንጂ። ስለዚህ ነፍሴን አደራ ላለሁ፣ ወንድሞቼን እህቶቼን አደራ ላለሁኝ፣ እስኪ በቁርጠኝነት እንነሳ ቀጣዩን ረመዳን እንጾመው ዘንድ። ምክንያቱም እንደኔ ወላሁ ተዓላ አዕለም አብዛኛው ሰው እየጾመው ወይ ደግሞ በአግባቡ እየጾመው አይደለምና ነው። ወላሁ ተዓላ አዕለም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።